የጂንካ ዩኒቨርሲቲ ፕሬዝደንት ዶክተር ኩሴ ጉድሼ በመድረክ ንግግራቸው እንደ ሀገር የባህር በር ባለቤትነት ጉዳይን በሚመለከት የተነሳው ጥያቄ ብዙዎች ባይወዱትም በዓመታት ጥረት የግድ አጀንዳቸው እንዲያደርጉት ማድረግ ያስቻለ መሆኑን ገልጸዋል።
የባህር በር ጉዳይ ላለፉት ለተወሰነ ዓመታት ከማውራትም በዘለለ ዝምታ ያለፈበት ጉዳይ ነው። ከቅርብ ጊዜ ወዲህ ግን እንዲወራ እንድንናገር ስናደርገው አንዳንዶቹ ሳይወዱ ማውራት ውስጥ ገቡ ማለት ነው እና ሳይወድ ጉዳዩ የትኩረት አቅጣጫ ሆኖ ወጥቷል። ጠብታ ውሃ ቀስ ብሎ እያደረ ድንጋይን ይበሳል።
የከፍተኛ ትምህርት ተቋማትም የዓለም አቀፍ ተማሪዎች መገኛዎች መሆናቸውን አውስተው ተቋማቱ አካባቢያዊ ችግሮችን ከመፍታት ተሻግረው በዓለም አቀፍ አጀንዳዎች ዙሪያ የሚመክሩ የፖሊሲ ግብዓት ምንጮች መሆን እንደሚጠበቅባቸው አሳስበዋል።
አገር አቀፋዊ ይዘት ያለን ተቋም እና ከዛ ማለፍ ብሎ ደግሞ ዓለም አቀፋዊ ይዘት ያለው ተቋም ነው። እንደዚህ አይነት ተቋም ደግሞ ከአካባቢው ማህበረሰብ ችግሮች ከመፍታትም ባሻገር ሀገራዊ ጉዳዮች ላይ ደግሞ እየመከረ እየተመራመረ ሀሳብ እየሰጠ ሀሳቦች እንዲንሸራሸሩ ያደርጋል። እነዚህ ሀገራዊ እይታ ያላቸው ሀሳቦች ሌላው ሀገር ላይ ይስተጋባል።
የባህር በር ጉዳይ የተወሰኑ አካላት አጀንዳ አይደለም የሚሉት ፕሬዝደንቱ የብሔራዊ የጥቅም ጉዳይ እንደመሆኑ መጠን የከፍተኛ ትምህርት ተቋማት በጉዳዩ ላይ አዎንታዊ ተጽዕኖ መፍጠር እንዳለባቸውም ነው ያሳሰቡት። ሰላማዊ ዲፕሎማሲ የባህር በር የማግኘት ጉዳይ ሳይሆን በጋራ የመልማትን ታሳቢ ያደረገ ስለመሆኑ የገለጹት ደግሞ በውጭ ጉዳይ ሚኒስቴር የድንበር ተሻጋሪ ጉዳዮች አማካሪ አምባሳደር ኢብራሂም ኢድሪስ ናቸው።
አሁን ባለንበት ሁኔታ እየሰራን እነሱንም የምናግባባበት ሁኔታና ምክንያቱም እዚህ ያለው ልማት እዚህ ያለው ጥንካሬ እነሱንም የሚስብበት ሁኔታ ነው እና መጀመሪያ እንደዚህ ይሄንን መደረግ አለበት። እነሱን ደግሞ በመቅረብ ያለን አሁን ባለን መንገድ አሁን እየተሄደበት ባለው መንገድ ጠንክሮ መስራት ነው።
የባህር በር ባለቤትነት ጥያቄ አዲስ ነገር አለመሆኑን በማስታወስ የኢትዮጵያ ጥያቄም ከተለያዩ አገራት ተሞክሮች መነሻ የሚቀነቀን መሆኑንም ያስረዳሉ።
የባህር በር የማግኘት ጉዳይ አዲስ ነገር አይደለም። በዓለም ላይ ብዙ አገሮች አሉ ይህንን በዚህ መንገድ የሄዱ። አብዛኛዎቹ ሀገሮች የተሳካላቸው መንገድ አለ። አውሮፓ ውስጥ፣ ኤዥያ ውስጥ የተሳካላቸው ሀገሮች፣ አፍሪካ ውስጥም የተሳካላቸው ሀገሮች አሉ። የባህር በር ለማግኘት ጥረት ተደርጎ አድርገው የተሳካላቸው ሀገሮች አሉ። ስለዚህ ኢትዮጵያ የመጀመሪያ አይደለችም። ከዚህ አኳያ
በቅርቡ በአንካራ የተደረገው ስምምነትም ሰላምን መሰረት ያደረገና በመተማመን ላይ የተመሰረተ በርካታ ትሩፋቶች የሚያስገኝናልም ባይ ናቸው።
ሰላምን በማረጋጋት መተማመንን በመፍጠር ኢትዮጵያ ከሌሎቹ የዚህ እንትን የባህር በር ያላቸው ሀገሮች ጋር የበለጠ እያቀራረበን የሚመጣ ነው። ብዙም ለኢትዮጵያ ብዙ ትሩፋት ይዞ የሚመጣ ሁኔታ ነው ያለው።
በውጭ ጉዳይ ኢንስቲትዩት የአፍሪካ ጉዳዮች ተመራማሪና የሶማሌ ጉዳይ ኤክስፐርት አቶ ሚፍታህ መሐመድ በበኩላቸው የባህር በር የዲፕሎማሲው ቀጠናዊ መግባባትን በሚፈጥር ሰጥቶ የመቀበል መርህ ላይ የተመሰረተና ፍሬያማ ውጤት የተገኘበት እንደሆነም ነው የሚናገሩት።
የዓለም አቀፍ ተቋማትን United Nation ን፣ የአህጉር አቀፍ ተቋም የአፍሪካ ህብረትን፣ የአካባቢ ተቋም ኢጋድን ጨምሮ እንደገናም ታላላቅ ሀገሮችን አሜሪካን ጨምሮ አውሮፓ ህብረት ጨምሮ እንደገና እያደጉ ያሉት የአረብ ሀገሮች ሁሉንም ያስደሰተ ውጤት የመጣው የትዕግስት ውጤት ነው። የትዕግስትና አስፍቶ ኢትዮጵያ ከሌሎቹ ጋር አብሮ የመጓዝ ቅድም በጽሁፉ ላይ እንደቀረበው ብቻን ከመጓዝ ይልቅ ከሌሎቹ ጋር፣ ሌሎች ማለት ቀንድ አፍሪካ ላይ ያሉ ሀገሮች የተሳሰርን ነን፣ ወንድማማቾች ነን። ቅድም እንደተነገረው ጋር ከጅቡቲ ጋር፣ ከሶማሊያ ጋር፣ ከሱዳን ጋር፣ even ከኤርትራም ጋር እንኳን የሚያሳስረን ነገር አለ። በደምም በማንነትም በእምነትም እንገናኛለን። ስለዚህ ይሄ ቀንድ አፍሪካ የአፍሪካ ህዝብ ነው። ኢትዮጵያ ደግሞ በአፍሪካ ውስጥ መሪ ሀገር ናት። ከድሮም ጀምሮ ታሪክ የነጻነት ምሳሌ ናት። የምትሰጥ ሀገር፣ ሁሉንም የምትቀበል ሀገር ስለሆነች ያንኑ የተደገመበት አካሄድ ነው ይህን ውጤት ሊያመጣ የቻለው ማለት ነው።
የባህር በር ባለቤትነት ጥያቄው በዓለም አቀፍ የፖለቲካ ኢኮኖሚና ደህንነት አውዶች ካለው ፋይዳ አንጻር የተነሳ ጥያቄ መሆኑን በመጠቆም በአንካራ ስምምነት የዚህ ጥያቄ ምላሽ መሰረት የተጣለበት ስለመሆኑም ያብራራሉ።
አንድ የባህር ሀገር ማለት አንደኛ በዓለም ላይ የሚካሄደው information ታገኛለህ። ሁለተኛ ነገር ደግሞ navigation። አሁን ደግሞ ባለንበት ዓለም ከባህር ውጭ መሆን አይቻልም። ንግድ ኢትዮጵያውን ትልቅ ወጪ ገቢ አላት። የሚወጣው የሚገባው እቃ በጣም ብዙ ነው። ኢኮኖሚ በጣም ብዙ ነው። ህዝቧ በጣም ብዙ ነው። ከዛ አኳያ በአሁኑ ሰዓት የባህር ጥቅም ለኢኮኖሚ፣ ለደህንነት፣ ለሀገር ሉዓላዊነት በጣም አስፈላጊ ነው። በጣም አስፈላጊ መሆኑ ሳይታለም የተፈታ ነው። በዚህ ምክንያት ነው እንግዲህ ይሄንን የባህር በር ከኢኮኖሚም ከደህንነትም ከሰላምም አኳያ ነው የኢትዮጵያ መንግስት ጥያቄ ያቀረበው። ይሄ ጥያቄ የሚፈታበት መሰረት ነው የተጣለው አሁን በአንካራ ስምምነት ላይ ማለት ነው።